አሁን የምታየው በጠቅላላ ሀገሪቱ ውስጥ ከቀበሌ እስከ አየር መንገድ ድረስ ይሄ የትም ቦታ ብትሄድ የምታየው በፊት በአንድ እንትን ተይዞ የነበረ የሚመስልህ እንትን አሁን ቋንቋ ተቀይሮ፣ ቦታዎች ተቀይረው፣ ቋንቋ ተቀይሮ ህወሓት የከፈተውን ቦታ ሁለቱ መጥተው እንደሞሉት ነው የማስበው። ኦሮሚያ ክልል የሆነው ምንድን ነው? አንዳንድ ቄሮ በጥቅማ ጥቅሙ ያው ስልጣን ቅድም እንዳልኩት ክፍተት የተፈጠሩ ቦታዎች ውስጥ ተሰገሰገ። አንዳንዱ ቄሮ የብልጽግና ቄሮ እንበለው መሰለኝ፣ የብልጽግና ቄሮ ጥቅማ ጥቅም ውስጥ ገባ። የኦፌኮ የነ ጀዋር ቄሮ አኮረፈ። ያው እንትኖቹ ጸጥ ነው ያለው፣ በአብዛኛው አድብቶ የተቀመጠ ይመስለኛል። አንዳንዱ ደግሞ extreme የሄደ ቄሮ ደግሞ የሸኔን የተቀላቀለው። ስለዚህ የመደበኛ አካላቱ ጥቅማ ጥቅሙን አግኝቶ ስልጣን ከያዘ ውጪ እንዳሉ ናቸው ማለት ነው። ለውጥ አምጥቶ ማለት ይሄ ለውጥን በለው በቃ ብልጽግና ከመጣ በኋላ በመደበኛ አደረጃጀት እንዲጠፋ የተወሰነው ፋኖ ላይ ስለሆነ አሁንም ለውጥ መጣ ተብሎ ሲታሰብ ፋኖን ለማጥፋት ነው የሚለው ግንዛቤ ከዚህ ነው የሚመጣው። ሲመሰገን ነበር። አሁን ደግሞ ማጥፋት አለበት። በነገራችን ላይ ብአዴን በጣም ፈሪ ድርጅት ነው ማለት በጣም ነው የሚንቀጠቀጠው። ወዲያው ነው እቀማለሁ ብሎ የሚያስበው። ክልልነት ብናገኝ ምንድን ነው የሚለውን በህዝብ ደረጃ ከተካሄደው ውይይት እኔ አላቅም። ምንድን ነው የምናጣው፣ ምንድን ነው የምናገኘው ይባል። አሁን ግን ክልልነት ከተፈቀደለት በኋላ ክልሉን በዞን እንኳን ማደራጀት አልቻለም። ስለዚህ ሲጠየቅ ራሱ መሰረታዊ ችግር ነበረው ማለት ነው። ጅቡቲ ላይ መታነቃችን ሳያንስ፣ ጅቡቲ እንደፈለገች ማንገላታቷን ሳያንስ፣ specially ችግር ውስጥ በምንገባ ጊዜ፣ ባልተረጋጋንበት ጊዜ፣ አሁን በቅርቡ በትግራይ እንትን ውስጥ እንኳን ስታሰቃየን የነበረች ነች። ያ ሳያንስ አሁን አሜሪካኖቹ ደግሞ እዛ ትንሽ መተንፈሻ ደግሞ ያገኘ ሲባል እዛም የመጡት ከ UAE ውጭ ከሆነና እንዲሁ የምናስገባ የምናስወጣውን ደግሞ ከእንደገና ሊቆጣጠሩን ከሆነ ከባድ ነው የሚሆንብን ለኛ። አሁን አሜሪካ እዚህ ውስጥ የምትገባ ከሆነ ለእኛ ከባድ ይመስለናል። እኔ ይመስለኛል የሚታየኝ ምንድን ነው፣ የኤርትራ ሶማሌና ኢትዮጵያን ግንኙነት ከመጀመሪያው ጀምሮ አልወደደችው አሜሪካ። በዚህ ምክንያት አሁን በቅርቡ አዲስ ስልት ጀምራለች ብለናል። ማንን መነጠል ብለን ነበረ? ኤርትራን መነጠል ከሱዳንና አሁን የታየኝ እኔ ሶማሌንም የመነጠል አዝማሚያ ልታረግ ነው ወይ?
እንዴት ሰነበት ከማል?
ሰላም ነኝ አባት።
ሁሉ ሰላም?
ሰላም ነው።
መልካም። እንግዲህ ዛሬ በተለያዩ ሶስት ጉዳዮች ላይ ትኩረት አድርገን እንወያያለን። የመጀመሪያው ከዚህ ከህወሓት ጋር የሚደረገው ጦርነት ጋር ተያይዞ በተለይም ዶክተር ደብረጽዮን የህወሓቱ መሪ ማለት ነው ከመንግስት ጋር በድብቅ ውይይት እያደረግን ነው ማለታቸው ይታወሳል። መንግስት ደግሞ ምንም አይነት ውይይት አልጀመርም፣ ቀጥታ ባልሆነ ብለዋል ዶክተር ደብረጽዮን።
ቀጥታ ባልሆነ
መንግስት ደግሞ አልጀመርኩም እያለ ነው። ከዚህ ጋር ተያይዞ ደግሞ ሰሞኑን መነጋገሪያ የሆነው ጉዳይ የኢመደበኛ አደረጃጀት ትጥቅ አስፈታለሁ ብሏል መንግስት። ይህንን ትኩረት አድርገን የመጀመሪያ ጉዳያችን ይሆናል። በሁለተኛ ደረጃ አዳዲስ ክልሎች እየተወለዱ ነው። ከዚያ በኋላ ግን ይዘውት የሚመጡት consequence ምንድን ነው የሚለውንም በተለይም ከኢኮኖሚ ጋር ተያይዞ የሚያመጡ ጫናዎች እና ሌሎች ጉዳዮችን እንዳስሳለን። በሶስተኛ ደረጃ አዲሱ የሶማሊላንድና የአሜሪካ ጋብቻ ለእኛ በተለይም ለኢትዮጵያ ምንድን ነው የሚያመላክተው የሚለውንም እንደዚሁ በዚህ በሶስት ዋና ዋና ጉዳዮች ላይ ትኩረት አድርገን የምንቆይ ይሆናል ማለት ነው። መልካም፣ እንግዲህ ወደ መጀመሪያ ጉዳያችን ስናልፍ ዶክተር ለገሰ ቱሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ማለት ነው ከህወሓት ጋር ምንም አይነት ድርድር መንግስት አልጀመረም በሚል የደብረ ጽዮንን ንግግር ውድቅ አድርገዋል። ዶክተር ደብረጽዮን ገብረ ሚካኤል ባለፈው ቅዳሜ ከህወሓት ጋር ከመንግስት ጋር በቀጥተኛ ባልሆነ መንገድ እየተወያየን ነው፣ በጦርነቱ ዙሪያ ውይይት እያደረግን ነው የሚል ቃለ ምልልስ ከቢቢሲ ጋር ቆይታ አድርገው ነበረ። ከዚያም በኋላ መንግስት ደግሞ ይሄ ሀሰት ነው፣ ምንም አይነት ውይይት ከህወሓት ጋር እያደረግኩ አይደለም የሚል አይነት ነው ዶክተር ለገሰ የሰጡት ማለት ነው በመግለጫቸው። ከዚህ ጋር ተያይዞ ባለፈው ሳምንት መንግስት አንድ ውሳኔ አሳልፎ ነበር አይደለ? የመደበኛ አደረጃጀት የመደበኛ ትጥቅን አስፈታለሁ የሚል ውሳኔ አሳልፎ ነበረ። ከዚህ ጋር ተያይዞ እንደውም ሰሞኑን ትልቅ አጀንዳ ጉዳይ ነበረ። ምክንያቱም ይህ መደበኛ የሚባለው ቡድን ወይንም አካል የትኛው ነው በሚለው በማህበራዊ ትስስር ገጽ እንዲሁም ሌሎች አካላትም ጭምር ሲያንሸራሽሩት ነበረ። ኢመደበኛ የሚባለው ወደ ብዙ ሰዎች አእምሮ የመጣው ፋኖ ነው የሚል መነጋገሪያ በስፋት ሲነሳ ነበረ እና ለምንድን ነው ፋኖ በቅድሚያ የመጣ በሰዎች አእምሮ ውስጥ የመደበኛ አደረጃጀት ፋኖ ለምንድን ነው የመጣው የሚለውን ለማንሳት ነው። እንዴት አየው እዚህ ላይ?
እሺ፣ እንግዲህ የዶክተር ደብረጽዮን ለቢቢሲ ቅዳሜ ዕለት ቢቢሲ አማርኛ በሰጡት ቃለ መጠይቅ ድርድሩን ቀጥታ ባልሆነ መንገድ አንተ እንዳስቀመጥከው እያደረግን ነው ብለዋል። ኬንያ ውስጥ የህወሓት ተደራዳሪዎችም የመንግስት ተደራዳሪዎችም ያው ቀጥታ ባልሆነ መንገድ እየተነጋገሩ ነው ይባላል። ይሄን የሚያመላክቱ በእኔ በኩል ብዙ ነገሮች አሉ ይመስለኛል። አንዳንድ positive እርምጃዎች ለምሳሌ በአስቸኳይ ጊዜ አዋጅ የታሰሩ የትግራይ ተወላጆች ከደሞዝ እየተመለሰላቸው የተወሰነ የ3 ወር ደሞዝ አካባቢ ወደ ስራ እንዲመለሱ የሚል አንድ ጽሁፍ አይቻለሁ። እንትን ደብዳቤ ከመንግስት በኩል ደግሞ ብዙ ጊዜ መንግስት ለምክክር ለውይይት ክፍት ነኝ ብዙ ጊዜ በተደጋጋሚ እየነገረን ነው፣ እያለማመደን ነው ብዬ ማስበው።
ለሰላማዊ ድርድር።
አዎ፣ አለበለዚያ ደግሞ ጊዜ መግዣ ከሆነ ጀኔራል አበባው እንዳሉት ቀጥሎ ሁለተኛው ምዕራፍ አይቀርም ስላሉ ጊዜ እየገዛ ከሆነ ሌላ ጉዳይ ነው። እኔ ግን የተደራደረ ነገር ይመስለኛል። ምክንያቱም የሁለቱ መግለጫ ራሱ ዶክተር ደብረጽዮን ቀጥተኛ ባልሆነ መንገድ ነው ያሉት። ዶክተር ለገሰ ከህወሓት ጋር እየተደራደርን አይደለም ነው ያሉት። አንድ አይነት ነገር ነው እየተናገሩ ያሉት ብዬ ነው የማስበው። ያው ከህወሓት ጋር ቀጥታ እየተነጋገርን አይደለም፣ ግን እየተነጋገርን ነው ማለት ሊሆን ይችላል የዶክተር ለገሰ ቱሉ በተዘዋዋሪ ማለት ነው። እና በሁለት አይነት ቃላት የቃላት ጨዋታ ነው የሚመስለኝ እንጂ እንትን ውስጥ ያሉ ነው የሚመስለኝ። ማተኮር የምፈልገው ግን አሁን ቅድም ያልከው ኢመደበኛ በጣም አነጋጋሪ ስለነበረ እሱ ላይ ማተኮር እንፈልጋለን። ኢመደበኛ የሆኑ የተደራጁ ኃይሎችን በነገራችን ላይ እዛው ላይ ደግሞ ክልሎች ከህወሀት የሚደረገውን ትንኮሳ የሚመክቱበት አቅጣጫ ተቀመጠ የሚመልሱበት የሚልም አለው እዛው። አንዳንዴ ግራ የሚያጋባው እሱ ነው። በዚህ በኩል የድርድር የሚመስል ነገር አለ፣ በዚህ በኩል ትንኮሳ አለ። አሁንም በአፋር ብዙ ጊዜ እያየን ነው፣ እየሰማን ነው። በጎንደር ምናምን ያልተለቀቁ እንትኖች አሉ። ዋግም ላይ እንደዚሁ እንደዚህ እያለ ከእንደገና ደግሞ የድርድር የሚመስሉ የአሜሪካኖቹ መለሳለስ ምናምን ደግሞ ስታይ መሀል ላይ ያለ ይመስላል። ጊዜ መግዣ ከሆነ ቅድም እንዳልኩት እናየዋለን። ግን ኢመደበኛ ሲባል ወዲያ የመጣልኝ እኔ በመጀመሪያ ብልጽግና የምንለው ራሱ በኢመደበኛ ኃይል የወጣ ነው ወደ ስልጣን። ባለፈው ጊዜ ብያለሁ፣ ብዙም ለውጥ ስላላየሁበት ሁለተኛው ኢህአዴግ ብዬ በጠራው ነው የምመርጠው። ብዙ ነገሮች ስላልተቀየሩ አሰራሩ ምንድነው ይመስለኝ እኔ የህወሀት ሰዎች ዋና ዋና ቦታውን ይዘው የኢኮኖሚው የሚሊተሪው ምናምን ይዘው ሲበሉ አገር ሲመዘብሩ መለስ በተለይ ከሞተ በኋላ ክፍተት ያዩ ሰዎች የመቀሌውና የአዲስ አበባው ህወሀት ከተከፋፈሉ በኋላ በአማራ በኩል ግጨው ምናምን የምትባል ቦታ ችግር ተፈጥሮ እነደጉ እምቢ ማለት ምናምን ከጀመሩ በኋላ ከዛ በኋላ የመጣ ነው። ከመለስ ሞት በኋላ በታየ ድክመት ወይም ክፍተት ስንጥቃቱን እዛ ላይ እንዴ ህወሀት ብቻ ነው እንዴ ሲበላ የሚኖረው ብለው የቀኑ ኦህዴድና የብአዴን እንትኖች መቅናት ምለው ለምንድን ነው? ያንን ቦታ እንዲወስዱት ነው የፈለጉት እንጂ ሀገር እንድትስተካከል አይደለም። በእኔ እምነት ህወሓትን ያባራሉ። የራሳቸውን ብሔር፣ ያው የብሔር ድርጅት ነው፣ ይመለምላሉ። በ military ውም በምኑም በምኑም ህወሓቶች ለቀው የሚወጡበትን ቦታ በሙሉ ይሰገሰጉበታል። አሁን የምታየው በጠቅላላ ሀገሪቱ ውስጥ ከቀበሌ እስከ አየር መንገድ ድረስ ይሄ ነው። የትም ቦታ ብትሄድ የምታየው በፊት በአንድ እንትን ተይዞ የነበረ የሚመስልህ እንትን አሁን ቋንቋ ተቀይሮ፣ ቦታዎች ተቀይረው፣ ቋንቋ ተቀይሮ ህወሓት የከፈተውን ቦታ ሁለቱ መጥተው እንደሞሉት ነው የማስበው። ስለዚህ የተረኝነት ነው፣ የቅናት መንፈስ የምለው እሱ ነው። ለምን እነሱ ብቻ ይበላሉ የሚል ነው ይመስለኝ። ለውጥ ስላላየሁበት መልሶ ህዝቡ እንደዛው ነው። እንዳውም ህዝቡ በጣም እየባሰበት፣ የኑሮው ጫናው ምኑ ምኑም እየባሰበት እየተዋጉ ነው እነሱ። ሲዋጉም ደላ ሲላቸው፣ ትንሽ ሲደላቸው እርስ በርስ ነው የሚባሉት። ይህም የጥቅም ጉዳይ ነው። ከዚህ በፊት አንስቼዋለሁ። Anyway፣ ወደ ዋና ጉዳይ ስንመጣ የመደበኛ አካላት በዛ ነው የመጣው ራሱ ብልጽግና ኢህአዴግ two በመደበኛ አካላት ከመጣ በኋላ፣ ቄሮ ፋኖ በምንለው ከመጣ በኋላ አማራ ክልል በጣም ስለሰጋ capture ይደረጋል ብሎ ፋኖን እያሳደደ መምታት ጀመረ። ኦሮሚያ ክልል የሆነው ምንድን ነው? አንዳንድ ቄሮ በጥቅማ ጥቅሙ ያው ስልጣን ቅድም እንዳልኩት ክፍተት የተፈጠሩ ቦታዎች ውስጥ ተሰገሰገ። አንዳንዱ ቄሮ፣ የብልጽግና ቄሮ እንበለው መሰለኝ፣ የብልጽግና ቄሮ ጥቅማ ጥቅም ውስጥ ገባ። የኦፌኮ የነ ጀዋር ቄሮ አኮረፈ። ያው እንትኖቹ ጸጥ ነው ያለው፣ በአብዛኛው አድብቶ የተቀመጠ ይመስለኛል። አንዳንዱ ደግሞ extreme የሄደ ቄሮ ደግሞ የሸኔን የተቀላቀለው። ስለዚህ የመደበኛ አካላቱ ጥቅማ ጥቅሙን አግኝቶ ስልጣን ከያዘ ውጪ እንዳሉ ናቸው ማለት ነው። ወደፊት ምን እንደሚፈጠር እናያለን። እንግዲህ በዚህ ምክንያት በአብዛኛው ሰው ምን አይነት አስተሳሰብ መጣ? መንግስት ቄሮን ያባብላል፣ ወደ ውስጥ ይስባል፣ ወይም ወደ ሸኔ እንዳይሄድበት፣ ወደ ኦነግ እንዳይገባበት ያባብላል እንጂ እንደ ፋኖ አይነት እንደወሰደው አማራ ክልል መንግስት ላይ ኦሮሚያ ክልል አልወሰደም። ጭራሹኑ አንዳንድ ቦታ አርሲ ላይ ምናምን ባለፈው ጊዜ የወጣ እንትን የሚያስገርም አይቼ ሸኔ ነኝ፣ ወደ ሸኔ እገባለሁ ማለት ማስፈራሪያ ሆኗል አሁን ለኦህዴድ። ከዛ እንዳትገባበት የማያደርግ ነገር የለም። ብዙ አይነት ጥፋት ልትሰራ ትችላለህ ምናምን። ከዛ እየደለለ እያባበለ ስለሚያስቀምጥህ በሰው ጭንቅላት ውስጥ ይህ መደበኛ ከተባሉ ቄሮም ፋኖም ባለፈው ጊዜ ነዘርማ ምናምን የተቋቋሙ ነበሩና ወዲያው ፋኖ ነው የመጣበት። ለምንድን ነው? መንግስት በቆረጠ ጊዜ ላጥፋ ብሎ ነጥሎ ያጠፋው ፋኖን ነው የሚል እሳቤ ስለ አሁንም ባይገለጽም፣ የመደበኛ አካላት ብሎ ባይገለጽም በስም ተጠቅሶ ፋኖን ያመለክታል የተባለበት ምክንያት ይሄ ነው። ለቄሮ ስስ ልብ አለው ብሎ ስለሚታመን መንግስት ማለት ነው። ወዲያው ወደዛ ነው የተተረጎመው በእኔ አመለካከት። ይሄ ካለፈ በኋላ የሰሜኑ ግጭት ተጀመረ። ሰሜኑ ግጭት ላይ የትግራዮችም ሰዎች እንዳለ ህዝቡ ቢላ ማጭድም ያለውን ይዞ እንዲወጣ አሉ። የእኛም መንግስት መቀሌ ለቆ ከወጣ በኋላ በፊት ያልተዘጋጀበትን ነገር የአማራ ክልል በተለይ በዞን ደረጃ በተደጋጋሚ፣ በዞን ደረጃ ሰሜን ጎንደር ዞን በተደጋጋሚ ሁሉም ያለውን የመንግስት መሳሪያ፣ የግል መሳሪያ፣ በእጁ ያለውን መሳሪያ በሙሉ ይዞ እንዲወጣ ጥሪ የቀረበለት። በዛ ጊዜ ፋኖ በጣም ተመቶ ስለነበረ በፊት ድጋሚ ለመደራጀት ረጅም ጊዜ ወስዶበታል። ካየህ አሁን ነው በየሳምንት ምናምን ምርቃት ምናምን ያካሂዳሉ። ግን ፈጅቶበታል ጊዜ። መመታቱን የሚያሳይህ እሱ ነው። ከዛ በኋላ ማለት ነው፣ መጀመሪያ ላይ እና ተደራጅቶ ያው ከመከላከያ እዝ ስር ሆኖ የሰራ ፋኖ አለ። ለምንድን ነው እንደዛ ምለው? መንግስት በሚያወጣው መግለጫዎች ላይ ሚሊሻ፣ ፋኖ፣ መከላከያ ሰራዊት እንዲህ ድል አስመዘገቡ እያለ ሲነግረን ነበር። ስለዚህ ሲመሰገን የነበረ ነው ማለት ነው። ለውጥ አምጥቶ ማለት ይሄ ለውጥን በለው በቃ ብልጽግና ከመጣ በኋላ በመደበኛ አደረጃጀት እንዲጠፋ የተወሰነው ፋኖ ላይ ስለሆነ አሁንም ለውጥ መጣ ተብሎ ሲታሰብ ፋኖን ለማጥፋት ነው የሚለው ግንዛቤ ከዚህ ነው የሚመጣው። ሲመሰገን ነበር። አሁን ደግሞ ማጥፋት አለበት። በነገራችን ላይ ብአዴን በጣም ፈሪ ድርጅት ነው ማለት በጣም ነው የሚንቀጠቀጠው። ወዲያው ነው እቀማለሁ ብሎ የሚያስበው። እና እዛም እያሉ ሁልጊዜ ፋኖ ሊደራጅ ነው ምናምን ሲባል ይቀሙናል፣ ስልጣን ይቀማናል የሚል በጣም ብዙ ጊዜ ተደጋጋሚ እዛው የማኮላሸት ምናምን ነገሮች ብዙ ጊዜ ሲሰሩ ነበር። አሁንም እንደዛ አይነት ነገር ይመስላል ያለው። በአብዛኛው የሚናገሩት የብአዴን ሰዎች ናቸው። ስለዚህ ስለ መደበኛ አደረጃጀት ወደ መውጫው ስመጣ እኔ ፋኖን ቄሮም ሆነ ማንኛውም የመደበኛ አደረጃጀት ምደግፍ አይደለሁም። ሲጀመር በእኔ አመለካከት monopoly of violence የሚባለው state፣ ዘመናዊ state እንስራ ከተባለ የ Hobbesian state፣ የድሮ state of nature የሚባለው እርስ በርስ የሚገዳደልበት ዘመን ከሆነ ሌላ ነው። የ state ቅርጽ ሳይዝ በፊት፣ ሀገረ መንግስት የሚባል ቅርጽ ሳይያዝ በፊት፣ ከዛ በኋላ ግን የሀገረ መንግስት አንደኛው መገለጫ የስልጣኔም ደረጃ ነው፣ የእድገት ደረጃ ነው። ከቤተሰብ ወደ ጎሳ እያደግክ የምትመጣበት clear line የለም፣ ግን state በኋላ የመጣ concept ነው። ጥንታዊ state ኦች አሉ። Modern state ላይ፣ ዘመናዊ እንትን ላይ፣ አገረ መንግስት ላይ monopoly of violence የምንለው በአማርኛ ምን እንደሚባል አላቅም። ኃይል የማስፈጸም ስልጣን ለመንግስት ብቻ ነው የተሰጠው። ግጭት violence፣ አዎ። እና ለመንግስት ብቻ ስለሆነ የሚሰጠው፣ ለመንግስት አደራ የምትሰጠው እንዲያስከብር ምናምን ለሱ ስለሆነ፣ ሌላ የመደበኛ አደረጃጀት ካለ የጥንቱ ወደ ጥንቱ ዘመን ተመልሶ እነ ቶማስ ሆብስ የ state of nature የሚለው ህዝቦች ሁሉም self interest ኡን ለማስጠበቅ ሲገዳደል የሚኖርበት፣ ከዛ ነው እንዳንገዳደል መንግስት ይቁም ተብሎ እንዲጠብቅልን። ስለዚህ monopoly of violence ለእሱ ነው የምትሰጠው እንጂ እርስ በርስ ለመገዳደል አይደለም የምታውለው ኃይልን። እና መሆን ያለበት እንደዛ ነው። ስለዚህ የማንኛውም የመደበኛ አደረጃጀት ይኑር ተብሎ ጤነኛ mind ያለው ሰው ሊያስብ አይችልም። የእኔ ጥያቄ የሚመጣው ምንድን ነው? ቅድም ስትገባ ያልከው ጦርነቱ ሳያልቅ ትንኮሳ እየተደረገ የእኛ ጄኔራሎች መልሰን እንገባለን እያሉ በተለያየ ቦታ ተበታትኖ እያለ እንትናችን እንግዲህ ከመጋሌ አሁን አፋር ከሚካሄድበት circumference ዙሪያውን የትግራይን ክልል እስከ ሁመራ ድረስ ተበትኖ ነው ያለው መከላከያው ማለት ነው። ባለበት አጀንዳው ለምን አስፈለገ? መጠገኛ ቢያንሳት አሁን በመከላከያ ስር ሆኖ ሲያግዝ ነበር አይደለም? ልክ በመከላከያ ስር ሆኖ ክፍተትን እንዲደፍንል ለምን አታረግ? ጦርነቱ እስኪያልቅ ነው የምለው፣ ይኖር አይደለም? ለምን አታረግ? አጀንዳው አሁን ለምን አስፈለገ? ለምንድነው? Threat ም አለዋ። Threat ኡ ምንድን ነው? የገፋው ስትሄድ ይህ ኃይል ከሌላ ጋር ቢያብርብህስ? መሳሪያውን እንደያዘ ምን እንደያዘ ሰሜን ሸዋ ድረስ እየጎተተ የማያመጣበት ምክንያት ምንድን ነው? ከሌላም ጋር ሊያብር ይችላል የህልውና እንትን ውስጥ ካስገባበት። እና አሁን ለምንድን ነው አጀንዳ የተነሳ? አንደኛ ነው በእኔ እሳቤ። ሁለተኛ ይህንን ፋኖ ልክ በማንኛውም ሀገር እንደሚደረግ የመደበኛ አደረጃጀት ወደ ስልጣን ከመጣ በኋላ ወጣቱን ወደ ልማታዊነት ነው የምትቀይረው። Absorb ማድረግ አለበት state ኡ በየትኛውም ዘርፍ። ለምሳሌ ቄሮ ቅድም እንዳልኩት ወደ መንግስት የገባው በጥቅማ ጥቅም የገባ ልዩ ኃይል በጣም የተመለመለ አለ በብዛት። እንደዚህ እንደዚህ አድርጎ ኢኮኖሚው absorb ማድረግ አለበት ወይም state ኡ absorb ማድረግ አለበት። አማራ ክልል ያለ ፋኖ አሁን even በየትኛውም ያለ ልንል እንችላለን። አሁን ባለው የኢኮኖሚ በተለይ አፋርና አማራ ክልል ደግሞ ፋብሪካዎች ወድሞ፣ መሰረተ ልማት ወድሞ፣ እንኳን እቤት ተቀምጦ የነበረ ወጣት ወደ ፋኖ የገባ ይሆናል አይደለም። ፋብሪካ ሲሰራ የነበረ ወይም ትምህርት ሲማር የነበረ ወጣት ትምህርት ቤት መሄድ አይችልም። ምክንያቱም ምን ብለዋል ባለፈው ጊዜ ዶክተር ኢዮብ ተካልኝ ፓርላማ ተገኝተው መልሶ ማልማት እንትናችን ጥናት እያደረግን ነው በዓለም አቀፍ ተቋማት አማካሪነት እስከ መጋቢት አይጀመርም ብለዋል። ይሄ ባለበት ፋብሪካዎች እንኳን የወደሙት ሳይስተካከሉ እንግዲህ ሰራተኛ ተመልሶ አይገባም። ባለበት ስትበትነው ወዴት ነው የምታደርገው? ምንድን ምን ላይ ነው የሚሰማራው ወጣቱ? ለዚህ structure ማበጀት አይሻልም ነበሩ? መጀመሪያ ከምን ጋር ተነጋግረ ይሄ transition stage ይሄ የመደበኛ እንትኖችን የመመለስ የውጭ እንትኖች እዚህ ላይ ብቻ focus አድርገው የሚሰሩ አሉ፣ የእርዳታ ድርጅቶች። በነገራችን ላይ የብልጽግናም ከተቋቋመ በኋላ ቄሮ፣ ፋኖ፣ ግንቦት ሰባት ምናምን ከውጭ ሲገቡ፣ እነ ኦነግ ሲገቡ ከነ UNDP ጋር ምናምን ንግግር ተደርጎ እንዴት ነው rehabilitate አድርገው ወደ state ኡ የሚመለሱበት የሚል እቅድ ወጥቶ ስግብግቦች ውስጥ ስለነበሩበት ብሩን ለመብላት ስለፈለጉ ብቻ ነው የተበተነው ይሄ ጉዳይ ማለት ነው። ትንሽ ብቻ 200 300 ሰው ገብቶ 1000 እዚህ አምቦ ምናምን፣ ሌላውን ብሩን ሲያዩ ትልቅ ሆነባቸው። ስልጣን ማለት እኛ ሀገር ቤትህን power አግኝተህ ጥሩ መኪና፣ ጥሩ ቤት ሰርተህ መኖር እንጂ ህዝብ ማገልገል የሚባል ነገር የለም። ያው ብዙ complex ነገር፣ ድህነቱም እንደዛው ስለሆነ፣ ስለዚህ እነዚህ ሁሉ መሰረተ ልማቶች በወደሙበት፣ ፋብሪካዎች በሌሉበት፣ መልሶ ግንባታው እስከ መጋቢት በሚሄድበት ምንድን ነው የምታደርገው? አለ ወይ ያወጣው እቅድ absorb ለማድረግ? ኢኮኖሚው እንግዲህ ባለፈው ጊዜ አንስተነዋል፣ እንዴት እንደደቀቀ ሁሉም ሰው ያውቀዋል። ምንድን ነው የምታደርገው የሚለው በጣም ያሳስበኛል። ሌላው ይቅርና እንኳን ይህን rehabilitate ልታደረግ፣ መልሰህ ምርታማ ልታደረገው ቀርቶ የጦርነቱን ወጪ ክልሎች ቢጠይቁ እስከ ዛሬ ድረስ የጦርነቱን ወጪ እንኳን መሸፈን አልተቻለም። አሁን አንድ የቀረበላቸው ጥያቄ እዛ ለዶክተር ኢዮብ እሱ ነበር። እሱን ክልሎች ናቸው የሚሰሩ፣ እኛ የማልማት እንትን ነው፣ ክልሎች በሚመደብላቸው ግን እሱን ይሰራሉ ብለዋል። ክልሎች የሚመደብላቸው በጣም የታወቀ ነገር ነው። ደሞዝ 2 ወር ምናምን ሳይከፍሉ especially ገጠር ያሉ እኔ ብዙ ጊዜ ስለማቅ የሚቆዩ ክልሎች አሉ። በጀት የለም እየተባለ ደሞዝ አይደለም ለሌላ extra ወጪ፣ የግብርና የምናምን ስራማ ባይነሳ ነው የሚሻለው። 5,000 ምናምን ብር በአመት እየተመደበ እነዚህ የውጭ ድርጅቶች ባይገቡበት ምንም ነገር የማይሰራበት ሀገር ላይ የጦርነት ወጪ ሳትሸፍን እንዴት ነው ይሄንን መልሰህ ወጣት የመደበኛ ብለህ የምትበትነውን መልሰህ ወደ ልማት ወደ ምርታማነት የምታዞረው? ይሄን ሁሉ ማሰብ ያስፈልጋል ብዬ ነው። ስለዚህ focus ስናደርግ በዋነኝነት አንድ ጦርነቱ ሳያልቅ ሊያስፈልግ ይችላል። ይህ ኃይል ወደ መከላከያ ማስገባት አንድ ነገር ነው፣ ወይ በዛ ስር ማድረግ ሌላ ነው። ይሄ በሌለበት፣ መልሶ ግንባታው በቅርብ በማይደረግበት፣ ኢኮኖሚ በደቀቀበት ይህን ወጣት ምንድን ነው የምታደርገው የሚለውን በእቅድ በረዥም እቅድ ነው እንጂ እንትን የሚለው እንደ አጀንዳ ማንሳታቸው ጥሩ ነው። In principle በመርህ ደረጃ በዘመናዊ አገረ መንግስት ሁለት ኃይሎች፣ ጦር የያዙ ኃይሎች መኖር የለባቸውም። Monopoly of violence ለመንግስት ብቻ ነው የተሰጠው። እኔም በዚህ በመርሁ አምናለሁ። ግን እነዚህ ጉዳዮች መታየት አለባቸው ለማለት ነው።
መልካም። ያው የመንግስት ራሱ የመንግስት በመዳከሙ ነው እነዚህ ኃይሎች እንዲደራጁ የተፈቀደላቸው እድል ያገኙት አይደለ? ምክንያቱም ቅድም እንዳስቀመጥከው አንተ በሀገሪቱ በአንድ ሀገር ውስጥ ምንም አይነት የጸጥታ ሁኔታ ሲከሰት፣ ችግር ሲከሰት ማረጋጋት ያለበት ማን ነው? መንግስት ነው፣ ሀገሪቱን የሚመራው መንግስት። ነገር ግን ታስታውስ እንደሆነ ከዚህ ቀደም ልክ የአብይ መንግስት ወደ ስልጣን ከመጣ በኋላ እዚህ ጎንደር አካባቢ በቅማንትና በዛ አካባቢ ማህበረሰብ አካባቢ ሰዎች መካከል ግጭት ተነስቶ ነበር አይደለ? የዛኔ ነው ፋኖ እንደውም ወጥቶ ከቅማንትና ከትግራይ ጋር በነበረው ውዝግብ ያንን አረጋጋለሁ በሚል ወደ ከመንግስት ጋር ግጭት ውስጥ የገባው። ከዚያም በኋላ ደግሞ አሁን የሰሜኑ ጦርነት ከፈነዳ በኋላ፣ በተለይም ከሰኔ በኋላ ማለት ነው፣ የአማራ ክልል የህልውና ዘመቻ ብሎ አወጀ። ሲያውጅ ማንኛውም ለአቅመ አዳም የደረሰ ወጣት ወደ ትግሉ እንዲገባ በሚል ያለውን ይዞ እንዲወጣ ብሎ ሲቀሰቅስ የፌዴራሉ መንግስት እየሰማ ነበር አይደል?
ሁሉንም ያለውን ይዞ
የዛኔ ይሄ ሁሉ ምንድን ነው? መንግስት የራሱ በተለይም የመከላከያ ኃይሉን ባለማደራጀቱ የመጣ ይመስለኛል። ምክንያቱም በቂ ኃይል ቢኖርህ ጣልቃ ገብተህ ማስቆም ትችል ነበር። የዛኔ ጦርነቱንም በበላይነት ማጠናቀቅ ትችል ነበረ።
ጀኔራሉ ነግረውናል። 44,000 እኛ
200 ተብሏል። እና ያ ሁሉ ጦርነት ተካሂዶ ከዚያም በኋላ ብዙ መስዋዕትነት ከፍለው ጦርነቱ ያው አሁን ባያበቃም ያው ከክልሉ በተወሰነ ደረጃም ቢሆን ወጥቷል። እና ምናልባት ፋኖ ከሆነ እንግዲህ መደበኛ አደረጃጀት ብዙዎችንም በሰሞኑን ያስቆጣው ነገር ጦርነቱ ብዙ ለጦርነቱ ብዙ መስዋዕት የከፈለው አካል እንዴት ነው አሁን ላይ ጦርነቱ እያበቃ ሲመጣ ትጥቅ መፍታት ያለበት በሚለው ላይ ነው ብዙዎች እንግዲህ ሲነጋገሩ የቆዩትና በአጠቃላይ ግን ይሄ አንተም እንዳስቀመጥከው የመንግስት መዳከም፣ በተለይም እንደ ሀገር ብቁ በቂ የሆነ ኃይል አለማምረት ከዚያ ጋር ተያይዞ የመጣ እንደሆነ ለማንሳት ነው። ወደ ሁለተኛው ጉዳይ እንሂድ አይደል? ሁለተኛው ጉዳይ የአዳዲስ ክልሎች መወለድና ይዘውት የሚመጡት መዘዝ በሚል ጉዳይ ላይ፣ በተለይም አሁን አዳዲስ ክልሎች ከተፈጠሩ በኋላ የክልልነት ስም ያገኛሉ። ከዚያም በኋላ ግን አንድ ክልል የሚያስፈልገውን በተለይም ከኢኮኖሚ አንጻር ማግኘት አይችሉም። የህዝባቸውንም ፍላጎት ማስጠበቅ አይችሉም እና ከዚህ ጋር ተያይዞ ሌላ ቀውስ ሊመጣ ይችላል። ምክንያቱም አሁንም ሌሎች የክልልነት ጥያቄ የሚጠይቁ አካባቢዎች ስላሉ ማለት ነው። ሀገሪቱን የመሸንሸን እንትን ይመስላል አይደለም፣ አካሄድ ይመስላል። እና ከዚህ ጋር ተያይዞ የሲዳማን ጉዳይ እንደዚሁ እንደ መነሻ አድርገን በአጠቃላይ ግን የክልልነት ጥያቄ፣ የክልልነት መመስረትና ከኢኮኖሚ አንጻር ምንድን ነው የሚለውን እስኪ እንመልከት።
ሰሞኑን የወጣው ዜና ምንድን ነው? ሲዳማ ዞን ሲዳማ ክልል ሆኗል። ክልልነት ጠይቆ ግን ዞን መመስረት አልቻልኩም የሚል ዜና ነው የወጣው። እና ከዚህ ዜና ጋር አያይዘን ብናየው ነው የምመርጠው ጀነራል ከሚሆን ይልቅና ትላንትና ደግሞ ሾለከ በተባለ አቶ ርስቱ የደቡብ ክልል ፕሬዚዳንት፣ እውነት ይሁን አይሁን እንግዲህ ከጊዜ በኋላ ሊጣራ ይችላል። I don't know፣ ግን sense ይሰጣል የሚናገሩ፣ sense ይሰጣል ማለቴ ያሉብንን ችግሮች እሳቸው ባይናገሩትም የምታያቸው ነገሮች አሉ። እዛም ላይ የሲዳማ ዞን ወደ ክልል ማደጉ ኢህአዴግ ከሰራቸው ስህተቶች አንዱ ናቸው ብለዋል። ያስቀመጡበት እንትን ከመፈልፈል ጥያቄ ከመፈልፈል አንጻር ነው። ያው የምንድን ደቡብ ምዕራብ የሚባለውም ዞን አሁን አዲስ ክልል 11ኛ ክልል እሱም እንዳለ ሆኖ የሲዳማ ዞን የሲዳማ ክልል አምስት ዞኖች ለማዋቀር ፈልጎ በጀት እዛ ላይ ከመዋል ይልቅ የመሰረተ ልማት መሰረታዊ የሆኑ ጥያቄዎችን ብመልስበት ይሻላል። እሰየው ነው ያልኩት። ዜናውን ስሰማ ጥሩ ነው። እንዳውም በጣም አይቼ የማላቀው ሰምቼ የማላቀው እንደዚህ ለህዝብ እዛ ላይ የሚያውሉት ከሆነ እንደው ማውራታቸው ብቻ ራሱ በቂ ነው። ለህዝብ ጥቅም ሲባል elite ኦች፣ ልሂቃን የእኛ ወንበር ይሄ በክልል ውስጥ ምክር ቤት የስብሰባ አዳራሽ ወንበር፣ ይሄ መኪና ኮብራ መኪናዎች ትልልቅ V8 እየገዙ፣ ለዛ ነው በአብዛኛው ልሂቃኑ የጥያቄን የህዝብ ጥያቄ capture ያደርጉና ይቺ ነገር ከተመለሰችላቸው ጉዳያቸው አይደለም። ስልጣኑን ካገኙ ህዝቡ እንደደቀቀ እዛው እንዳለ ይቆያል። ሲዳማ ዞን በነበረ ጊዜ የነበረው ህዝብ ክልል ከሆነ በኋላ ሄደህ ብታየው ወርዶ ባታገኘው ምንም የሚስተካከል ነገር እንዳውም ወደ ታች ወርዶ የሚበላው elite ትንሽ የሆንና በዛ ይልና የሚወርደው ወደ ታች በጣም ብዙ ይሆናል ገበሬው ምናምን። እና እኛ ከምንበላው ይቅርብን ብለው በአፍ እንኳን ለህዝባችን ያሉት በጣም ተስማምቶኛል፣ የሚበረታታ ነው። ሌሎችም እንትኖች elite ኦች ወደዛ ቢሄዱ ጥሩ ነው። እኔ በአንደኛነት ግን ማየት ያለብን ምንድን ነው፣ የፌዴራል መዋቅሩ ምን ያህል ችግር እንዳለበት ማሳያ ነው የሲዳማ ጥያቄ። ትንሽ ከፈት ከፈት ብናደርገው የደቡብ ምዕራብም ጥያቄ ወደዛ ማምጣቱ አይቀርም። ምን እየሆነ ነው ያለው? ይኸውልህ በአውሮፓ ምናምን ወደ nation ethnic groups ወደ nation ለማደግ የሚሄዱበት መንገድ አለ። ሲጀመር ethnic group የሚባሉት ከሌላ ቦታ መጥተው እዛ ቦታ የሚሰፍሩ እንጂ እዛው ያለ ቡድን አለ። ለዛ ነው ኢትዮጵያ ውስጥ ethnicity ማለት ይቸገራሉ። እነ ኪሚሊካ ለምሳሌ ፌዴራሊዝም ላይ በጣም ምሁር ናቸው። ግን ethnic group ለማለት እንቸገራለን፣ nations ብንላቸው ይሻላል ነው የሚሉት። ሙሉ ለሙሉ አያሟሉም፣ ግን ኢትዮጵያ ውስጥ ያሉትን እዚሁ ያሉ ናቸው፣ ነባር ናቸው። እና ethnicity በአውሮፓ ከውጭ መጥቶ የሰፈረ minority group ነው ተብሎ እና እነዚህ group ኦች ወደ nation ለማደግ፣ እኛ ብሔር ብለን ለማደግ የሚሄዱባቸው process ኦች አሉ። Mobilization አለ።
ህዝብ ማንቀሳቀስ፣ elite ኦች ሚዲያ መጠቀም ያንቀሳቅሳሉ። ከዛ በኋላ ክርክር ይደረጋል፣ debate ለህዝቡ ያቀርባሉ። ወደ nation ብናድግ እንደዚህ እንደዚህ። ከዛ ፓርቲ ይመሰርታል። ፓርቲው ይገባና እዛ እንደ ተቃዋሚ ፓርቲ ፓርላማ ውስጥ ገብቶ ድምፅ ማሰማት ይጀምራል። የዚህን ጊዜ ነው ከዛ ይቀርብና ለፓርላማ እንደዚህ የዛን status የቁጥር ጉዳይ አለ። አንዳንዶቹ በትክክል define አድርገዋል። ከዚህ በላይ ቁጥር መሆን አለበት ህዝቡ ምናምን። እኛ ጋር ከላይ ነው የተበየነው። ከላይ ማለት ምንድን ነው? 83 ላይ ደርግ ያጠናው ጥናት አለ። ደርግ ያጠናው ከዛ በፊት ማለት ነው። የብሔረሰቦች ጥናት ማዕከል፣ ብሔረሰብ ጥናት ማዕከል ነው የሚለው። አንዳንድ ጊዜ ሳስበው የደርግ ስም በጣም ይሻል ይመስለኛል። ምክንያቱም ብዙዎቹ መከራከሪያዎች ብሔር፣ ብሔረሰብና ህዝብ ስትል ራሱ እኩልነታቸውን እየጣስክ ነው ሲጀመር። ህዝብ ከብሔር ጋር እኩል ነኝ ብሎ አያስብ በስሙ ሲጀመር ማለት ነው። At least ብሔረሰብ ብሎ ሁሉንም መመደብም አንድ ጉዳይ ነው። እስቲ ወደፊት ምክክሩ ላይ ሊነሳ ይችላል ያሉትን በሙሉ፣ ምክንያቱም ራሱ ከ class ከስሙ ይጀምራል። ይሄ በእንትን እኩል ናቸው ምናምን ትልና ግን ማን ነው ህዝብ፣ ማን ነው ብሔር፣ ማን የሚለውን clear definition ስለሌለው እኛ ጋር መከፋፈሉም አያስፈልግም ነበረ። አንዱ የበላይ አንዱ የበታች አርጎ እንዲታይ ያደርጋል የሚለው አሉ። ይሄንን 83 ላይ የደርግን ጥናት ተመርኩዘው ክልሎች ምናምን ሲያዋቀሩ አማራ mobilize ያደረገ ትንሽ የአውሮፓውን definition ተጠቀሙ። የተንቀሳቀሰ ጦር መሳሪያ አንስቶ የገባ፣ ህዝቡን ያንቀሳቀሰ ምናምን elite group ካለው ብሔርን በለው አሉ። አማራ፣ ትግራይ፣ ኦሮሞ ብሔር ተባሉ። አርብቶ አደር ክልል አካባቢ ያው ማርክሲዝም ፍልስፍና ወደ ብሔርነት ለማደግ ብዙ ይቀረዋል። ስለዚህ አጋር ምናምኖች ተደረጉ ፓርቲዎች ሲሰሩ ክልሎቹም። ሌሎች ደግሞ ትንሽ አሁንም ነቃ ምን እንደሆነ criteria ው ራሱ ግራ የሚያጋባ ነው። መጀመሪያ አካባቢ ቁጥር ሊጠቀሙ ፈልገው ነበር። ከዛ በኋላ አልሆነም። የተወሰኑትን ደግሞ ብሔረሰብ፣ ከዛ ህዝብ፣ እዚያውን ጋምቤላ፣ ቤንሻንጉል ምናምን ያሉትን ብሔረሰብ እያሉ ከፋፈሉ። Clear የሆነ ቁጥር ካለው ቁጥሩን የሚያውቅ ሰው ካለ I don't know። እዛ አካባቢ ትዝ ይለኛል እኔ የሽግግር መንግስቱ አካባቢ እንትኖች ጽሁፎች ሲወጡ የወጡ ጽሁፎች በኋላ ስናይ ቁጥር ሊጠቀሙ የፈለጉ ይመስላል የሆነ ቦታ ግን clearly defined የሆነ የለውም። ስለዚህ እንዲህ አድርገው ከላይ ነው የበየኑት። በደርግ ጊዜ ግን ሲጠራ የብሔረሰብ ጥናት ማዕከል ሲያጠናው የቻይናን ልምድ ወስደው ነው። ቻይና ፍቅረ ስላሴ ጎበኙና የብሔረሰብ ጥናት ማዕከል አለ ቻይና፣ ከዛ አምጥተው ነው ሊተገብሩት የፈለጉት። የብሔር እንቅስቃሴም እየተጀመረ ሞቅ እያለ ስለነበረ ሲያጠኑ ወደ 89፣ ከዛ ምሁራኑ 91 ነው አሉት። እንደዚህ አይነት ብሔረሰቦች አሉ ብለው ነው። እዛው ጥናት ላይ ችግር ነበረበት፣ በጣም ብዙ ችግር። ምክንያቱም አንዳንዶቹ እዚህ group ግባ ሲባሉ እኔ እዛ I don't belong፣ እዛ group አይደለም፣ እኔ አዎ ለብቻዬ ነው ምናምን እነሱን ሁሉ እየጠቀለለ ምናምን የመጣ ነው። ብዙ ችግር አለው ጣጣው። ከነጣጣው ተቀብለው ነው ያደረጉት። ሲያደርጉት ግን እነዛ በብሔረሰብ ስም ነው የተጠኑት እያልኩ ከነ ችግሩ፣ እነዚህ ግን ከላይ አንተ ብሔር ነህ፣ አንተ ብሔረሰብ ነህ፣ አንተ ለመሆን ባልፈልግስ ለምሳሌ ሚል አለ። አሁን ለምሳሌ ከጋምቤላ ወይም ቤንሻንጉል አንድ እንትኑ ውሰድ፣ ኦፖ ወይ ኮሞ ምናምን ውሰድ። ኮሞ ህዝቡ ከስር ተነስቶ እንደ አውሮፓ ቅድም እንዳልኩት እንትን mobilize አድርጎ ብሔር ነኝ ህዝብ ምናምን ብሎ አይደለም። ምንድን ነው የተደረገ? ፓርቲ አቋቁሞ ምናምን አይደለም። ሲገቡ የታገሉ ድርጅቶች አሉ። አይ አንተ ህዝብ ነህ ነው ያሉት። አለቀ። ሪፈረንደም የለውም፣ mobilization የለውም፣ ክርክር የለውም። ይሄን ይሄን ጥቅም ባስከብር ክልል ብሆን ምና የለውም። የተወሰኑ ልሂቃን አንተ እንትን ነህ አሉት፣ በዛው ቀረ። አሁን በቅርብ ጊዜ በርታ ስሜን ቀይሬያለሁ አለ ወደ ቤንሻንጉል። ማን የጫነብኝ? ህወሓት። እንግዲህ ስም መጫን ለአንድ group ስለሰጠ ከዚህ በፊት ህወሓት የሚጭነው ነገር አይቆጠርም። ያው የአማራ ገዢ መደብ ነው ኢትዮጵያን እንትን ያላት ስለሚባል አማራ ካልሆነ የጫነብህ አሁን ህወሓት ጫነችብኝ ሲብል እንደ ዜናም አልተነሳም። የበርታ group በርታ ያለችኝ ህወሓት ነች አለ። በግድ ነው የተባልኩት አለ። በግድም ይሁን አይሁን ግን ተጭኗል ከላይ። ይሄ በጣም ትልቅ ችግር አለው፣ ክፍተት ፈጥሯል። አንዳንዶቹ ወደ ክልል ለማደግ ወደ ዞን ለማደግ ከወረዳ ምናምን መስፈርት ስለሌለው፣ ክፍተት ስላገኙ በኃይል፣ ለምን ዲሞክራሲ ተቋማት የሉንም፣ የምንከራከርባቸው መድረኮች የሉንም፣ ሚዲያው ነጻነት የለውም፣ እንደዛ የሊበራል አስተሳሰብ የለውም። ስለዚህ ምን እንደሚያደርጉት በጉልበት ነው የምታስፈጸመው። ሲዳማ ጉልበቱን ተጠቅሞ ወላይታን እየደበደበ እያስወጣ ምናምን በጉልበት ነው የምታረገው፣ ወይ የመገንጠል እንቅስቃሴ ያደርጋለሁ ብለህ እያስፈራራህ እንጂ። ወላይታ ላይ ከዚህ በፊት ተናግሬያለሁ። ወጋ ጎዳ የሚባል ቋንቋ መጥቶ ወላይታ፣ ጋሞ፣ ጎፋና ዳውሮን ቀላቅሎ አንድም ጊዜ ወደ ህዝቡ ወርዶ ክርክር አልተደረገበትም። ከላይ ነው የተጫነው። በእርግጥ ግን ክርክር አልተደረገ። ይጠቅመናል አይጠቅመንም፣ ቋንቋው በብዛት ብንናገር ወይም ደግሞ outward migration ወላይታ እየተሰደደ ነው የሚኖረው ትንሽ density ው እንትን ስለሆነ፣ ስለዚህ ለዛ ይጠቅማል ለችግራችን አይጠቅመን የሚለው ክርክር ሳይደረግበት elite ኡ ወሰደው፣ ቋንቋችን ሊጠፋ ነው ምናምን ብሎ አመፀ። ህዝብ የማይመክርበት፣ እንደ አውሮፓ ምናምን ህዝብ የማይመክርበት ሊቃኖች hijack የሚያደርጉት፣ capture የሚያደርጉት ነው ጥያቄው። በዚህ ምክንያት አሁን የሲዳማ የሚታየኝ እሱ ነው። ክልል ለመሆን ሲፈለግ mobilization ተካሂዷል፣ አይካድም። ኤጄቶ ነው ምናምን የሚባል ቡድን ነበረ። በአብዛኛው mobilization ይባል አይባል አላቅም፣ ግን በድብድብ ነው በአብዛኛው የተደረገው። ሁሉም ድብድብ ነው ማለት አይደለም። በእልህ ነው ምናምን ሲደረግ የነበረው። ክልልነት ብናገኝ ምንድን ነው የሚለውን በህዝብ ደረጃ ከተካሄደው ውይይት እኔ አላቅም። ምንድን ነው የምናጣው፣ ምንድን ነው የምናገኘው ይባል። አሁን ግን ክልልነት ከተፈቀደለት በኋላ ክልሉን በዞን እንኳን ማደራጀት አልቻለም። ስለዚህ ሲጠየቅ ራሱ መሰረታዊ ችግር ነበረው ማለት ነው። ዞን እያለህ መፍታት የሚገባህን ጥያቄ፣ ለህዝብ ማድረግ የሚገባህን ጥያቄ፣ ያ እንኳን ኢኮኖሚው ሳይፈቅድልህ ነው ወዴት እያለክ ወደ ክልልነት ልታድግ የፈለግከው ማለት ነው። ይሄ ለሁሉም ሊሰራ ይችላል። የሲዳማ አሁን እንደ ዜና ስለተነሳ ነው። ስለዚህ ጥያቄውን ስጠይቅ ኢኮኖሚው መሸከም ይችላል ወይ? ከዛ ለገበሬው፣ እዛ በአብዛኛው ገበሬ ነው ህዝባችን፣ ለሱ ምንድን ነው ይሄ ክልልነት ጥቅሙ፣ ምንድን ነው ትርጉሙ? Ultimately ለህዝብ ከሆነ የቆምከው ወይስ ትንሽ እንትኖች እንዲደላቸው ነው? ይሄ ህዝቡም ያው የተማረ ግደለኝ ነው የሚለው፣ የተማሩ ልጆቹን እና ልሂቃኑ capture አድርገው ያችን ጥያቄ እንዲደላቸው ብቻ ነው ወይ? ጥሩ ጥሩ መኪና እንዲነዱ ነው ወይ ቤት ወይስ ለሰፊው ህዝብ እንዲጠቅም ነው ወይ? ይሄኛውን እኛ የምንመልስበት የምንከራከርበት መድረክ ሳይኖር ነው የኢትዮጵያ የድሃ ሀገሮች በጣም ትልቁ ችግር ወደ nation ደግምና የሚለው እንደ አውሮፓውያኑ ያልተሟሉ ብዙ ነገሮች ስላሉት መስፈርቱን እንይዛለን፣ ግን ያልተሟሉ ነገሮቻችን ብዙ ስለሆነ ይከሽፋል። ከዛ ድብድብ ነው። ከዛ በግጭት ውስጥ አዙሪት ውስጥ ሁልጊዜ መንከባለል እና የ nation ጥያቄ ራሱ የብሔር ጥያቄ ወይም ክልል የመሆን ጥያቄ የተረዳንበት መንገድ በዋነኝነት ችግር አያለሁኝ። አሁን እየሆነ ያለው ምን መሰለ? ናይጄሪያ ውስጥ ከዚህ በፊት አንስቼዋለሁ። ትልልቅ ኢግቦ ምናምን የሚባሉ ትልልቅ ጎሳዎች ነበሩ። ሶስት ethnic group በላቸው ወይም nation እንበላቸው ችግር የለውም። ትልልቅ ሆኑና አስቸገሩ። ከዛ እነዚህን ለአንድ እንትን የተሰጡ ክልሎች መሸንሸን ጀመሩ። አሁን ይህን concept ለመተግበር ይመስለኛል እንትን ብዙ ሰዎች ቢበዙ ችግር የለውም ምናምን ይላሉ። ናይጄሪያ ወይም ሌሎች ሀገሮች እነ ምናምን ያደረጉት ምንድን ነው? ትልቆቹ ስላስቸገሩ፣ ወደ central government ላይ ስላስቸገሩ አንዳንዴ joint administration እየተቀላቀሉ የሚሆኑበት፣ አንዳንዴ ደግሞ እርስ በርስ እንዲፎካከሩ ወደ ጎን pressure እንዲቀንስ፣ ወደ ማዕከላዊ መንግስት እንዲቀንስ በልማት ምናምን እንዲፎካከሩ ትልልቆቹን ነው የሚሸነሽኗቸው። እኛ ጋር እየሆነ ያለው ለ ethnic group መስጠት ነው። እንዳውም እያበዛን ችግሩን እያበዛን ፉክክር። አሁን በኢትዮጵያ ብታስበው እንደ ናይጄሪያ ብትወስድ አማራ የሚባል አለ፣ ኦሮሚያ ክልል አለ። ከስሙ ጀምሮ ለአንድ ብሔር የተሰጠ ነው። ኦሮሞ አንድ ብሔር ነው። ትግራይ አንድ ብሔር ነው። ውስጥ ይኑሩ አይኑሩ ሌሎቹ ተጨፍልቋል። በስም ደረጃ ራሱ ሶማሌ ብሔር ነው ራሱን የቻለ። ናይጄሪያዎች ያደረጉት ምንድን ነው? ሶማሌ ካለ ወይ አማራ ካለ አማራን በጎጃም በጎንደር ምናምን ያደርጉታል። ቋንቋው እንደተጠበቀ ምን እንደሆነ በ ethnic group ም ሊሆን ይችላል፣ ችግር የለም። ቋንቋው እንደተጠበቀ ምን እንደተጠበቀ ግን ትልቁን እንትን ትንሽ ሲያደርጉት ጎጃምና ጎንደር የጎንዮሽ ፉክክር ይጀምራል።
አብዛኛው እንትኑ የፖለቲካ መሆኑ ይቀርና ምክንያቱም ጠቅልሎ አማራን የሚገዛው ወይም የሚያስተዳድረው አንድ ዶክተር ማንደፍሮ ምናምን የሚባል መሆኑ ይቀርና ጎጃም ፕሬዚዳንት ይኖረዋል፣ ከዛ ያም ይኖረዋል። ልሂቃኑም ተከፋፈሉ ስልጣን፣ የራሳቸው ምክር ምናምን አላቸው። ያው power አይደለም ዋናው ጉዳይ፣ አላቸው። ስለዚህ የፖለቲካ ፉክክሩ አነሰ ወደ ታች። ከዛ የልማት ፉክክር ጎጃም ላይ ለምን መንገድ ተሰራ፣ እኔ ያጥረኛል የመንገድ ስራ ምናምን ከጎንደር ጋር ይጀመራል። ታወርደዋለህ ወደ ታች። እንዲህ ለመተግበር ተፈልጎ ናይጄሪያ እንዲህ ነው ለመተግበር ተፈልጎ፣ እኛ ጋር ግን እየተሄደበት ያለው መንገድ አረዳዱ ስህተት ያለው ይመስለኛል። ለምንድን ነው እየተደረገ ያለው? ሌሎች እንዳውም ትልልቅ ክልሎችን ethnic group ኦች እየሰጡ ለየብቻችሁ እንኩ እያሉ፣ ለወላይታ እንኩ እያሉ፣ ደቡብ ምዕራቡ ብቻ ነው አሁን በድሮው የቀጠለው። ለወላይታው ጥያቄ አለ። ቅድም ባልኩት ባመለጠው የአቶ ርስቱ በተባለው ወደ 11 ጥያቄ መንግስት እጅ ላይ አለ ብለዋል። ክልልነት እንትን የተባለው እየተፈለፈለ ነው የሚሄደው። ግን ለአንዳንድ ብሔር መስጠት አይደለም ናይጄሪያ ያደረገችው። እነዛ ለአንዳንድ ብሔር የተሰጡትን መሸንሸን ነው። ፕሮፌሰር ዮናታን ከዚህ በፊት አንድ ጠቅሻለሁ፣ አንድ ጽሁፍ original sin የመጀመሪያው ኃጢአት የሚሉት ለትልልቅ ስሙ ትልልቅ ክልሎችን በአንድ ስም ለአንድ ብሔር መስጠት፣ በዛ ውስጥ ያ ብሔር ብቸኛና ብቸኛ በዛ ክልል dominant መሆኑ። ለምሳሌ የስዊዘርላንድ እንትኖች እንደዛ አይደሉም። ጀርመን dominant የሆነባቸው እንትኖች አንድ ብቻ አይደለም የምታገኘው። ኢትዮጵያ ውስጥ ትልቁ ችግር ይሄ ነው። ኦሮሚያ dominant፣ ኦሮሞ dominant የሆነበት እንትን አንድ ብቻ ነው ያለው ክልል። ሌላ ከጎኑ ቢኖር ሊፎካከር ይችል ነበር ጎንና ጎን። የስዊዘርላንዶች የቀረፉበት መንገድ አለ። ይሄን ጀርመኖችን አንድ ብቻ አይደል፣ አንድና አንድ ብቸኛ ክልል ሳይሆን ሌላም ቦታ dominant እንዲሆን ታደርገዋል። ፉክክሩን ወደ horizontal ታደርገዋል፣ ወደ ላይ ብቻ ሳይሆን። ስለዚህ እኛ የተረዳንበት መንገድ ትንሽ ስህተት ያለው ይመስለኛል። አሁን የሲዳማ የሚነግረኝም ይሄ ነው ብዬ ነው የማስበው። እስቲ ካለ እንትን ደግሞ።
አዎ፣ የክልልነት የመሆን ጥያቄ ጉዳቱና ጥቅሙ ምንድን ነው የሚለውን መጀመሪያ ማወቅ ያለብን ይመስለኛል። በተለይም አሁን ከተፈጠሩት ክልሎች ምንድን ነው የምንማረው የሚለውንም ማንሳት ያለብን ይመስለኛል። ሲዳማ ምን አገኘ፣ ደቡብ ምዕራብ ህዝቦች ምን አገኙ የሚለውንም ሌሎቹ እንደው ቀደመው ወደ ክልልነት የመጡትን ትተን አሁን ከአብይ አስተዳደር ወዲህ እንኳን የመጡት ምን አገኙ፣ ምን ጥቅም አገኙና እየደረሰባቸው ያለው ተጽዕኖ ምንድን ነው የሚለውን ማየት ያለብን ይመስለኛል። ከዚህ ባለፈ ግን ቅድም እንዳስቀመጥከው ክልል ሲፈጠር እኛ ሀገር ችግሩን እያባባሰ ነው የሚሄደው። ጤናማ ያልሆነ ፉክክር ይመጣና በኢኮኖሚ፣ በማንነት፣ በወሰን እንደዚሁም ደግሞ በቋንቋም ጭምር ፉክክር ይመጣል። ሌላ ችግር ነው ለማዕከላዊ መንግስቱ እየሆነ ያለውና ስለዚህ የክልልነትን የመመስረትና ወደ ክልልነት የማደግ ጥያቄ መጀመሪያ ታስቦበት በጥናት ላይ የተመሰረተ ሊሆን ይገባል። ሌሎች ሀገራትም ተሞክሮ መውሰድ ያለብን ይመስለኛል። እንደኛ ሀገር ብዙ ብሔረሰብ ያላቸው ሀገራት አሉ በርካታ ሀገራትና የነሱን
የህንድ ጥሩ example ነው።
የእነሱን አምጥተን
ናይጄሪያ ጥሩ example ናቸው።
በርካታ ሀገራት አሉና የእነሱ ማየት ያለብን ይመስለኛል።
አሁን የክልልነት እንትኑ ብቻ ሳይሆን ችግሩ ለአንድ ethnic group፣ ለአንድ dominant group አንድ ክልል መስጠት ነው ችግር እየፈጠረ ያለው። ይሄ group ይሄ homeland ነው ተብሎ ሲሰጠው፣ ቤትህ ነው ተብሎ ሲሰጠው እንደ ሀገር እያሰበ ራሱን dominant ስለሆነ በጣም ትንሾቹን መብት አያከብርም። መስፈርቱን ስለማናሟላ፣ ድህነት ስላለ፣ እንደ አውሮፓውያኖቹ ስላልሆነ አያከብርም፣ ህዳጣንን ይጨቁናል። Dominant በመሆኑና ያ ክልል ያንተ ነው በመባሉም እንደ ሀገር፣ እንደ ሉዓላዊ ሀገር እየቆጠረ ነው የተቸገር ነው። ስለዚህ ይህንን ነበረ እየሸነሸኑ ማሳነስ። አሁን እየሆነ ያለው ግን እዚህ እንደተፈጠረ ኦሮሚያ ለሲዳማም ሌላ ሰጣለታለ። ከዛ ህዳጣኑን እዛ ይጨቁናል፣ በፍትህ በምናምን በምናምን ይጨቁናል እዛ ውስጥ። ከእንደገና ደግሞ እንደ ሉዓላዊ ሀገር ወሰኑን ድንበር እሱ ሰጥተኸዋል ያንን ክልል ብለ ድንበር ይቆጥርና ግጭት ይጀምራል። ወሰን የሆነውን እንደ ሉዓላዊ ሀገር ድንበር አድርጎ ግጭት ይጀምራል። Act ማድረግ ይጀምራል እንደ ሉዓላዊ ሀገር። እሱ ነው ችግር እየሆነ ያለው። እና አረዳዳችን ራሱ የክልል ጥያቄ ብቻ ሳይሆን ለማርገብ ከፈለግን መሆን ያለበት ለአንድ ቡድን በአንድና ብቸኛ ክልል ውስጥ dominant የሚሆንበትን system መቀነስ ነው ያለብን። የዓለም ተሞክሮ የሚያሳየው አሁን አንተ እንዳልከው ይሄንን እያሳነሱት ሲመጡ፣ እያወረዱት ወደ ታች ሲመጡ አንድ group ብቻ ማይሆን፣ አሁን የስዊዘርላንድ ቅድም እንትን ያልኩ የጣሊያን፣ ፈረንሳይ speaking አሉ፣ ጀርመን speaking አሉ። ጀርመን speaking የሆኑ ህዝቦች ካንቶኖች ውስጥ አንዱ ካንቶን ብቻ አይደለም dominant የሚሆኑት፣ ከአንድ በላይ ነው። ስለዚህ ፉክክሩን ጀርመኖች ተሰብስበው አይደለም የስዊዘርላንድ አገረ መንግስቱ ላይ የሚያደርጉት። ምክንያቱም አንድ ቦታ ብቻ አይደለም ያሉት፣ ዙሪያውን ሌላም ክልል ውስጥ dominant ስለሆኑ እርስ በርስ መፎካከር ይጀምራሉ። የልማት ፉክክር የሚመጣው እንደዛ ሲሆን ነው እና እነዚህ ተሞክሮች አሉ። እነዚህን ለመተግበር ፈልገን ይመስለኛል፣ ግን እየሄድንበት ያለው መንገድ ጭራሽ ችግሩን የሚያባብስ እየሆነ ነው።
ለማንኛውም እንግዲህ ከመንግስትና ከካድሬዎች በተጨማሪም መንግስት እዛ አካባቢ ያለው ማህበረሰብም እንደዚህ አይነት ጥያቄዎችን አንስቶ ወደ ተሻለ በኢኮኖሚም ሆነ በፖለቲካም የተሻለ ጥቅም እንዲያገኝ ሊታገል ይገባል እንጂ ከላይ የመጣውን ብቻ ካድሬዎች ስላሉ ብቻ፣ እዛ አካባቢ የተማሩ ማህበረሰብ ጥቂት ሊቃን ብቻ ይህንን እቅድ ስላመጡ ማህበረሰቡ መቀበል የለበትም፣ ማየት አለበት፣ መፈተሽ አለበት የሚለውን ለማንሳት ነው። ወደ ሶስተኛው ርዕሰ ጉዳያችን ስናልፍ ከዚህ ቀደም አንስተን ነበር፣ የአሜሪካን በምስራቅ አፍሪካ አዲስ እቅድ በሚል ብዙ ጉዳዮችን አንስተናል። አሁን ደግሞ ያው እያንዣበበች ነው በዙሪያችን፣ በተለይም በአፍሪካ ቀንድ ላይ አዲስ እቅድ ይዛ መጥታለች። የበርበራ ወደብን የመቀራመት አካሄድ ነው እየተከተለች ያለችው እና በርበራ ደግሞ ያው እንደሚታወቀው DP የሚባለው የዱባዩ የ DP World፣ Dubai based World የሚባለው እሱ ነው የበርበራ ወደብን እንደገና ያለማውና ከዛ እንግዲህ ከሶማሌላንድ በይበልጥ 70% የኢትዮጵያና የዱባይ ነው እዛ share ኡ ማለት ነው።
የእኛ 19።
51% የዱባይ ነው፣ 19% የእኛ ነው። እንደዚሁም ደግሞ 30% ደግሞ የሶማሊላንድ ነው። ስለዚህ ኢትዮጵያም አሁን ተጠቃሚነቷን ወደዛ እያዞረች ነው ከጅቡቲ በተጨማሪም በቅርቡም ከዚያ አካባቢ ከወደቡ ተጠቃሚ መርከቦቿን ወደዛ መልሕቃቸውን መጣላቸው ይታወቃል።
መርከቦች መጥተዋል።
እንደዚሁም በረራ ወደዛ ወደ ሀርጌሳ እየሄደ ነው። ይሄ ባለበት ሁኔታ ነው እንግዲህ የባይደን አስተዳደር ከሶማሌላንድ ጋር አዲስ ስምምነት መድረሱን ትናንትና ዎል ስትሪት ጆርናል ይዞ ወጥቷል። እና ምንድን ነው የሚለው? የበርበራ ወደብን ለአሜሪካ የጦር ሰፈር በተለይም መርከብና የጦር አውሮፕላኖች እንዲያርፉ መፍቀዷን ሶማሌላንድ አስታውቃለች ሲል ዎል ስትሪት ጆርናል አስነብቧል። እና ይህ ምንድን ነው ለእኛ የሚያሳየን? በተለይም የአሜሪካ እቅድ በምስራቅ አፍሪካ ዙሪያችን ላይ ምንድን ነው የታሰበው ነገር የሚለው አለ። ከዚያ በተጨማሪም የነ ቻይና በዚህ በጅቡቲ አካባቢ ያለው የጦር ሰፈር በጣም እየበዛ መጥቷል እና ከዚህ ጋር ተያይዞ እናነሳለን። እና እንግዲህ አሜሪካ በነገራችን ላይ አሜሪካ በዓለም አቀፍ ደረጃ በተለያዩ ሀገራት ከ750 በላይ የጦር ሰፈሮች እንዳሏት ይገመታል። ከዚያ ውስጥ በምስራቅ በአፍሪካ ደረጃ ትልቁ የጦር ሰፈሯ እዚህ ጅቡቲ ያለው ነው። እዛ አካባቢ እንግዲህ እነ ቻይና አላቸው፣ እነ ፈረንሳይ፣ እነ ሩሲያ፣ እነ እንግሊዝ፣ በርካታ ወደ 13 የሚሆኑ ሀገራት የጦር ሰፈር ገንብተው ይገኛሉ። ታዲያ ለምንድን ነው አሜሪካ የባይደን አስተዳደር ሶማሊላንድን የመረጠው የሚለውን ለማንሳት አሜሪካ ያው ከዚህ ቀደም በታይዋን ስተገብረው እንደነበር ይታወቃል እና ለታይዋን እውቅና እየሰጠች ያው ሙሉ በሙሉም ባይሆን የጦር ድጋፎችን እያደረገች ከቻይና ጋር የመነጠል አካሄድ ስታደርግ እንደነበር ይታወቃል። ለዛም ነው የታይዋንና የቻይና በተለይም ቻይና One China policy የሚለውን ታይዋን እንዳትቀበል በማድረግ ፈርጣማ የሆነ በ military ም በኢኮኖሚም ራሷ እንድትችል አሜሪካ ድጋፍ ስታደርግ እንደነበር ይታወቃል። አሁንም ታስታውስ እንደሆነ ያው ሶማሌላንድ ከ1991 በኋላ ነው ራስ ገዝ ሆና እያስተዳደረች ራሷን እያስተዳደረች የምትገኘው ማለት ነው። አሁንም ይህ አካሄድ የሶማሌላንድን እውቅና ለመስጠት ነው የባይደን አስተዳደር ያለመው የሚል ጉዳይ ተነስቷል። በቅርቡም እንግዲህ የሶማሌላንዱ መሪ ወደ ዋሽንግተን እንደሚያመሩ ይጠበቃልና በአጠቃላይ ግን አሜሪካ በዚህ በሶማሌላንድ የጦር ሰፈር የመገንባት አዝማሚያ ለእኛ ምንድን ነው የሚያመላክተው የሚለውን ለማንሳት ነው።
እኔ ማየት የምፈልገው ያው ከኢትዮጵያ አንጻር ጅቡቲን ከዚህ በፊት ጅቡቲን የሚተካልን በአሁን ጊዜ even አሰብና ምጽዋን ተመልሰን ከኤርትራ ጋር እንትን ብንልና አሰብና ምጽዋ መጠቀም ብንችል ራሱ በተደጋጋሚ እንዳነሳሁት የጅቡቲን ሚና፣ የጅቡቲን ወደብ ሚና የሚተካ የለም። አሁን ጅቡቲ ላይ እኛ የወጪ ገቢ ንግዳችን ከ95% በላይ ነው ብያለሁ ከዚህ በፊት። ጥናቶች የሚያሳዩት፣ ተንታኞችም እንደሚናገሩት እንዳውም ሙሉ ለሙሉ በዛ የሚያደርጉትም አሉ። ሌላው ኢምንት ነው ተብሎ ስለሚታሰብ ጅቡቲ ላይ የነበረን ተጽዕኖ ከጊዜ ወደ ጊዜ እየቀነሰ እንደመጣ ብዙ ጊዜ እዚህ ተነጋግረን ነበር እና እንዳውም ማዘዝ ሁሉ እንደጀመሩ፣ አንዳንድ ጊዜ ድሮ ከኛ ጋር ያገኙት የነበረው ጥቅም አሁን Middle East ኦች፣ አውሮፓውያኖች ከፍተኛ ጥቅም ስለሚሰጧቸው ምንም ትልቅ ንግድ ነው ከኛ የሚያካሄዱት፣ በጣም ብዙ percent ኡን የሚሸፍን ነው። ግን ጉዳዩ የጥቅም ከሆነ ሌሎቹም በቢሊዮን ዶላር ማፍሰስ ምን ስለሚችሉ እያነሰው የመጣ፣ የኛ ተጽዕኖ እያነሰ የመጣ መሆኑን ተነጋግረናል ከዚህ በፊት። ከዛ ውጪ ደግሞ አሁንም ተንታኞች እንደሚሉት ገመናችንን ሁሉ ማሳየት የጀመርንበት፣ በፊት ማንፈተሽ የነበረው በጅቡቲ በኩል ተራግፎ የሚፈተሽበት፣ እያንዳንዱ ኮንቴነር ማንሰለፍ የነበረው፣ ተሰልፈን ማንጠብቅ የነበረው 4-5 ቀን የምንሰለፍበት፣ አንዳንድ ጊዜ እንትኖችን ራሱ በጣም የሚማረሩበት፣ የረጅም አገር አቋራጭ እንትኖች በጣም የሚማረሩበት እየሆነ መጥቶ ቻይናና እንትን አጠገብ ለአጠገብ ነው ያሉት ጅቡቲ ላይ። አሜሪካ አዎ እርስ በርስ ተፋጦ ያሉበት በሌዘር ከዚህ በፊት ጠቀሸዋለሁ። ፖታሽ አንድ ጊዜ እዚህ ከአፋር አካባቢ ወደ ቻይና ለመሸጥ ኢትዮጵያ ስታወጣ የዩራኒየም ቅንጣቶች አሉት ተብሎ high grade አይደለም፣ ዝም ብሎ እንትኖች ናቸው። እንግዲህ ኤክስፖርት ልናደርግ ነው። አስቆሙት አሜሪካኖቹ። ያዩታል ማለት ነው። የምናወጣውን አስቁመው ወዴት ነው የሚሄደው? ወደ ቻይና ተብሎ እየተፎካከሩ ማለት ነው። አይሄድም ተብሎ የቀርበት እንደ እዚህ ድረስ ገመናችን የሚታይበት፣ የምናወጣው የምናስገባው ይሄ ሳያንስ ነው። አሁን ትንሽ 19% ደግሞ አቅሙ እንደ እንትን ባይሆንም፣ እንደ ጅቡቲ ባይሆንም በቁም ከብቶች ምናምን ኤክስፖርት ለማድረግ እሷን ደግሞ አንድ ሁለት መርከብ ደግሞ መጣ ሲባል በዛም በኩል እንግዲህ ቁጥጥር እኔ የቱ ጋ አሁን አንድ ግራ የገባኝ ነገር ከዜናዎቹም ሳነብ UAE እያስተዳደራቸው ያለው ዋናውን ወደብ ነው አሁን እንዲቆጣጠሩ የተደረጉት ወይስ እዛው አካባቢ ያለ አሁን ጅቡቲ ላይ ጎንና ጎን እንደሚገኙት እንደዛ አይነት ነው የሚለው ነው ግራ የገባኝ። እንደዛ ለምንድን ነው ያንን የምጠይቀው? ከ UAE ጋር የሆነ ስምምነት ካለ ሌላ scenario ነው ይሄ። አካባቢው የኃይል አሰላለፍ ሌላ ነው የሚያመለክተው። ለእኛም ያለው አንድምታ ሌላ ነው የሚሆነው እና ሲጀመር ጅቡቲ ላይ መታነቃችን ሳያንስ፣ ጅቡቲ እንደፈለገች ማንገላታቷን ሳያንስ፣ especially ችግር ውስጥ በምንገባ ጊዜ፣ ባልተረጋጋንበት ጊዜ፣ አሁን በቅርቡ በትግራይ እንትን ውስጥ እንኳን ስታሰቃየን የነበረች ነች። ያ ሳያንስ አሁን አሜሪካኖቹ ደግሞ እዛ ትንሽ መተንፈሻ ደግሞ ያገኘ ሲባል እዛም የመጡት ከ UAE ውጭ ከሆነና እንዲሁ የምናስገባ የምናስወጣውን ደግሞ ከእንደገና ሊቆጣጠሩን ከሆነ ከባድ ነው የሚሆንብን ለኛ። ወደዚህ እንዴት መጣል የሚለው ከዚህ በፊት በሰፊው አውርተነዋል። ሶማሌላንድን፣ ኬንያን አንጠባጥበን ነበር ስንጓዝ የነበረው። ለምንድን ነው? ከኢሳያስ አፈወርቂ፣ አብይና ፎርማጆ የ trilateral agreement የሶስትዮሽ ምን እንደሚል አይታወቁም ውስጡ ብያለሁ ከዚህ በፊት፣ አንዳንድ ምልክቶች ካልሆኑ በስተቀር። ያንን ከተፈራረሙ በኋላ ሶማሌላንድ ያላትን የራስ ገዝነት ጥያቄ፣ independence ጥያቄ እንትና ስለማትቀበል፣ የነ ፎርማጆ ዋና proper ሶማሊያ ስለማይቀበል አኩርፈው ነበረ እነሱ። የኬንያው መሪ እዛ እየተመላለሰ ጥሩ ግንኙነቱ ያው ከኬንያና ሶማሌላንድ፣ እኛ ደግሞ ከዋናው ሶማሌ ጋር እንደዚህ አይነት አሰላለፍ ነበር። በኋላ ትንሽ መንቃት ነገር ታይቶ ነበር እነ ሬድዋን የተመላለሱ ጊዜ ሶማሌላንድ። አሁን በቅርቡ ሙስጠፌ ሄዷል። በዲፕሎማሲ ደረጃ ለምን የክልል መሪዎች እንደሚሄዱ አላቅም፣ ግን እሱ ሌላ issue ነው። እንደዚህ ማድረግ ለመጠገን እየሞከርን ነበረ።
አሁን አሜሪካ እዚህ ውስጥ የምትገባ ከሆነ ለእኛ ከባድ ይመስለናል። እኔ ይመስለኛል የሚታየኝ ምንድን ነው፣ የኤርትራ ሶማሌና ኢትዮጵያን ግንኙነት ከመጀመሪያው ጀምሮ አልወደደችውም አሜሪካ። በዚህ ምክንያት አሁን በቅርቡ አዲስ ስልት ጀምራለች ብለናል። ማንን መነጠል ብለን ነበረ? ኤርትራን መነጠል ከሱዳንና አሁን የታየኝ እኔ ሶማሌንም የመነጠል አዝማሚያ ልታረግ ነው ወይ? እንትናን በመቀበል ሶማሌላንድን እውቅና በመስጠት ያኛውን ሶማሌ reject እያደረገችው ነው ወይ? ይሄን ማድረግ እችላለሁ እያለች እያሳየች ነው ወይ የሚለው ነው ይመጣል። እንደዚህ አይነት እሳቤ ነው ያለኝ። ለምን መሰለ እንደዛ ምለው፣ ይሄ ደግሞ ትልቅ risk ነው። Pandora's box የሶማሌላንድን ጥያቄ በነገራችን ላይ በጣም ብዙ ጊዜ ኢትዮጵያ መለስ ዜናዊ በጣም ቅርብ ነው ከሶማሌላንድ ጋር፣ ግንኙነቱን በጣም ቅርብ ለማድረግ ፈልጎ የእኛ ባንኮች፣ የኛ ዩኒቨርሲቲ፣ አድማስ ዩኒቨርሲቲ ምናምን እዛ ቅርንጫፎች እየተከፈቱ በጣም ቅርብ ነበር እንትናችን እና independence ሷን ታውቅላታለች በውስጥ የምትባለው ኢትዮጵያ ነበረች በዛ ጊዜ ማለት ነው። አሁን ከሶማሌ ጋር ስንጀምር ግንኙነት እሱን ትንሽ አበላሽተነው ነበር። ግን ዓለም ሀገራት በሙሉ ለሶማሌላንድ የማይሰጡበት ምክንያት ነበራቸው፣ የእውቅና የማይሰጡበት። ያ ከተከፈተ፣ Pandora's box የሚሉት ከተከፈተ አካባቢ ይፈነዳል። ብዙ የ independent movement ኦች ስላሉ፣ እዚህ የነጻ አውጪ ንቅናቄ ስላለ በጣም ብዙ ያ ነገር ማቆሚያ የለውም ተብሎ ነበር። ይሄንን ነው አሁን አሜሪካ ዘላ የገባችበት። ስለዚህ ከምን አንጻር ነው የማየው? ከወደብ security ያችን አንጻር የምናወጣው የምናስገባው አንድ፣ ሁለተኛ ውስጥ ካሉ የሶማሌ የታላቋ ሶማሊያ የምናምን እንቅስቃሴ፣ የኦነግ የመገንጠል ጥያቄ እነዚህን ሁሉ የሚመለከት ነው። አሁን ሶማሊያ እውቅና መስጠት ለሶማሊላንድ ሌሎቹን ማበረታታት ነው እዚህ አካባቢ ያለውን። በዚህም risk መሆን እችላለሁ እያለች እያሳየችን ነው ለእኛ ያመለካከት። ሶስተኛው በዋናነት ከቻይና ጋር ያለውን ነው እያወሩ ያሉት። ለእኛ ግን ይሄ ነው ከባዱ ነገር ብዬ የማስበው። በሶስተኛ እንደሚባለውም ከቻይና ጋር ነው ፉክክር የፈለገችው እሷ። ስለዚህ እኛ አሰላለፋችንን በዚህ መልክ ነው ማሳመር ያለብን። እነዚህ ቡድኖች ሊበረታቱ ይችላሉ። Independence የሚፈልጉ መነጠል፣ secession movement ኦች ሊበረታቱ ይችላሉ። ሶማሊላንድን አይተው አንድ ራስ ምታት የሚሆንብን እሱ ነው። ሁለተኛ ወጪ ገቢ ንግዳችንን በትንሹም ቢሆን፣ ብዙ አይደለም፣ ልትቆጣጠረው ትችላለች። ልትቆጣጠረው ማለት secure አንሆንም ካሁን በኋላ አይነት ስሜት ነው ያለው። እሱን እንዴት ነው የምናስወግደው የሚለው የቤት ስራችን የኛ የሚሆነው እሱ ነው። እና የጅቡቲው አልበቃ ብሎ እዛ ቻይና እናንትን ተፋጠው ማነቃቸው ሳያንስ አሁን ደግሞ ወደ ሶማሌላንድ መምጣቷ ለእኛ ከባድ ነው ብዬ አስባለሁ። ስለዚህ ድጋሚ ይህንን የሶስትዮሽ ስምምነት ድጋሚ ማሰብ አለብን። አሁንም ቁጭ ብለን ባለፈው ጊዜ ተናግረናል። ለፎርማጆ ስንል ወይ እዛ ብዙም ለውጥ ለማያመጣልን ለእኛ እንትን ስንል risk እናረጋለን ወይ ይህንን ነገር የሚለው መታየት አለበት። የኤርትራ ጉዳይም በጥንቃቄ መታየት አለበት። በጣም ቢፈታ ጥሩ ነው። ግን የእኛን ጥቅም ይዞ ገደል መግባት የለበትም ሁሉም ነገር እና ከራሳችን ጥቅም አንጻር የአሜሪካን መምጣት እንዲህ መቃኘት አለብን። ከወደብ መጠቀም ከ independence movement ኦች ጋር፣ ከነጻ አውጪ ግንባሮች ጋር ያለንን ግንኙነት ያከረዋል በጣም። አሁን ለዚህ ነው መዘጋጀት ያለብን ብዬ ነው የማስበው።
መልካም። ያው የአሜሪካ በዚህ በሶማሌላንድ አዲስ እንቅስቃሴ ማድረጓ ያው 768 ኪሎ ሜትር ነው ከአዲስ አበባ ጅቡቲ። በአንጻሩ ከአዲስ አበባ ደግሞ ሶማሊላንድ 933 ኪሎ ሜትር ነው እና ያን ያህል ብዙ እንትን አይደለም እና ርቀት የለውም፣ ልዩነት የለውም። ለእኛም ተመሳሳይ እንትን ያለው፣ ምክንያቱም የጅቡቲ ወደብ ከኢኮኖሚ አንጻር፣ ከወጪ ገቢ ንግድ አንጻር ከፍተኛ ሚና ቢኖረውም ነገር ግን የጸጥታ ጉዳይ ደግሞ በሁለት መንገድ ነው አሁን እየሆነብን ያለው፣ መንታ መንገድ የጅቡቲው አለ፣ እንደገና ደግሞ የሶማሌላንዱ። ስለዚህ በጣም ጥንቃቄ ያስፈልገዋል። ምክንያቱም በአንተ ቅድም አንስተዋል፣ ባለፈው በሰሜኑ ጦርነት ወቅት ወደ ኢትዮጵያ የሚገቡ በተለይም ከጸጥታ ጋር ከደህንነት ጋር የተያያዙ እቃዎች ፍተሻ ጀምራ
የአባይ ግድብ ላይ የሚመጡ ትልልቅ ማሽኖች እየተገለበጡ ነው።
እየተገለበጡ ነበር። ከዚህ ጀርባ ደግሞ ማን አለ የሚለውን ለመመልከት ያው ግብጽና አሜሪካ እንደነበሩ በስፋት ሲነገር ነበረ። አሁን ደግሞ በሁለት መንገድ ይችኑ የ19% share ኣችንን ሊጎዳ የሚችል እንቅስቃሴ ነው አሜሪካ እያደረገች ያለችው። ከዚያ ባለፈ ቅድም እንዳልከው በጅቡቲ፣ በተለይም ጅቡቲ አካባቢ በባብኤል መንዳብ የሚባለው ቦታ ሶማሌላንድ ላይ adjacent ቦታ ነው እና እዛ አካባቢ ነው ሁለቱ ሀያላን ሀገራት ጦራቸውን ያሰፈሩት። በመካከላቸው ደግሞ ወደ 9 ኪሎ ሜትር ወይንም 6 ማይል ርቀት ብቻ ነው ያለው። ስለዚህ አሁን ደግሞ በሶማሊላንድ port ላይ፣ በርበራ port ላይ እንደዚህ አይነት እንደውም የጦር ሰፈር ለመገንባት ስምምነት ላይ ሊደርሱ እንደሚችሉም ነው እየተነገረ ያለውና ስለዚህ ሌላ ትኩሳት ነው፣ ሌላ ውጥረት ነው በአፍሪካ ቀንድ ላይ። ሌሎች ሀገራት የማይመጡበት ምክንያት ምንም የለም። ስለዚህ ኢትዮጵያ ጥንቃቄ አድርጋ ልትንቀሳቀስ ይገባል።
አዎ፣ ከ Middle East ም አንጻር ማይል አዎ፣ UAE ጋር ቅድም እንዳልኩት ግልጽ የሆነ ነገር የለም። ግን የ UAE ን ተጽዕኖ ለመቀነስ ከሆነ እየመጣች ያለችው፣ ምክንያቱም UAE ከ TPLF ጋር ጥሩ ግንኙነት የላቸውም UAE፣ ምክንያቱም ያ የድሮኑ ጥቃት አለ። TPLF መልሶ center ኡን ከያዘ ከኢትዮጵያ ጋር ያላቸው ጥቅም በጣም compromise ነው የሚሆነው፣ ጥሩ ግንኙነት ስለማይኖራቸው ስለደበደቡ እሱም ስላለ በዛ ምክንያት የአብይ መንግስት እንትን ከወጡ በኋላ ከአብይ ጋር ማለት እንትን ላይ ከቀይ ባህር ላይ ተነስቻለሁ ምናምን ብላ፣ ወደቡን እንትን base ዋን ከዛ ላይ አንስቻለሁ ብላ አሁን በሌሎችን እየረዳች ነው እየተንቀሳቀሰች ያለችው።
የሁቲዎችም ጉዳይ ስላለ።
ሁለት ቡድኖችን የመን ውስጥ ትረዳለች። አንደኛው Secession Movement ነው። አንድ ምናምን Brigadiers ነው የሚባል ደግሞ ሌላ ቡድን አለ በሰሜን በኩል፣ እዛ stronghold ነው፣ በጣም ትልቅ ቡድን ነው። እነሱን ነው እየረዳች ያለችው በተዘዋዋሪ። ግን እዚህ ላይ የሶማሌን፣ ዋናውን ሶማሌ የኢትዮጵያን እንትን ስፖንሰር ስታረግ ስለነበር፣ ግንኙነቷ ጥሩ ስለነበር፣ ያንን counter ለማድረግ ከሆነ፣ ያንን ተቃውሞ ከሆነ እንትና የገባችው አይደለም አሜሪካ አሁን በርበራ ላይ የመጣችው፣ አሰላለፉ ሌላ ነው የምልህ እሱን ነው። Middle East ላይ ቱርክ፣ UAE አሜሪካ የሚሏቸውን ነገሮች እየሰሙ ስላልሆነ፣ simply ብታየው ራሱ ለኢትዮጵያ አትሽጡ ምናምን ሲባል መሳሪያዎች ምናምን እያደረጉ ስለሆነ፣ ያንን በመቃወም ከሆነ የመጣችው ወይም እኔ እንዲህ ማድረግ እችላለሁ ለማለት ኃይሏን ለማሳየት ከሆነ የመጣችው፣ ከ UAE ም ጋር ያለን ግንኙነት compromise አሁን ሌላ እሳቤ እንደ በፊቱ ላይሆን ይችላል ማለት ነው። እነሱም ጥቅማቸውን አስልተው ነው የሚንቀሳቀሱት። የእኛም ከዛ አንጻር ነው የሚሆነው ማለት ነው። ከገጠሙብን አንድ ላይ ያንን pressure እነ ፌልትማን UAE እየተመላለሱ፣ አሁን የመጡትም ሳተርፊልድ እንደዚሁ ሲሞክሩት የነበረ ነው። ከ UAE ጥሩ ምላሽ አልነበረም ሲመጣ የነበረው። አሁን ግን በስምምነት ከሆነ እዛ ጋር የመጡት፣ እኛ ደግሞ አሰላለፋችን እንዴት ነው የሚሆነው የሚለው እንግዲህ የኛ የቤት ስራ ይሆናል ማለት ነው። ስለዚህ ከዚህ ብቻ ሳይሆን ከመካከለኛው ምስራቅም ጋር ያለንን ግንኙነት የሚወስን ሊሆን ይችላል።
ለሶማሌላንድም እኮ ሁለት ነገር ነው ያለው አይደል? አንደኛ ሁለቱ አሜሪካና UAE ተግባብተው እዛ አካባቢ አዲስ እንቅስቃሴ ለመመስረት ካቀዱ አንድ ነገር ነው። ሁለተኛ ደግሞ አሜሪካ UAE ን ከሶማሌላንድ ለመነጠል ከሆነም ደግሞ ሌላ ፍጥጫ።
ሌላ ፍጥጫ ነው።
UAE በርካታ ቢሊዮን ዶላር አፍስሳ ነው የበርበራ ወደብ እንደገና ያለማቸውና ስለዚህ አሁንም ሌላ አሰላለፍ መምጣቱ አይቀርም። ስለዚህ
በጥንቃቄ ማየት
በዲፕሎማሲውም እንደዚሁም በ security ም ጉዳይ በትኩረት መከታተል ያለብን ይመስለናል። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።
እናመሰግናለን።